ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
አንዳንድ ሰዎች በተለያዩ መንገድ የስኬትን ጉዞ ሲጓዙ እንመለከታለን። መቼም ይህች ዓለም ለአንዳንድ ሞላ ያለች፣ ለአንዳንዱ ደግሞ ፊቷን ያዞረችበት ትመስላለች። ታዲያ ይህች ዓለም ጎዶሎ ከመሆኗ የተነሳ ሰው ሆኜ ባልፈጠርስ በማለት ራሳችንን ከፈጣሪ ጋር እንድንሟገት ያደርጋል። በዚህ ሳቢያ ይህቺ ዓለም ለእኔም አትጠቅመኝም በማለት ራሳችንን መስዋዕት እስከ ማድረግ እንደርሳለን። ታዲያ ከቀናት በፊት በአዲስ አበባ በሚገኘው አዲስ አበባ ዩኒቨርሲቲ በተለያዩ ሙያዎች ያሰለጠናቸውን ከ5000 በላይ ተማሪዎቹን ማስመረቁ አይዘነጋም። ታዲያ ከምርቃቱ ስነ ስርዓት በኋላም በብዙዎች ጭንቅላት ውስጥ አንድ ተመራቂ ማገዶ ተሸክሞ ካጠገቡ ያለች አንድ እናት ደግሞ ጋውን ለብሳ የሚያሳይ ምስልና ፎቶዎች በማህበራዊ ሚዲያ ላይ ሲንሸራሸሩ ተመልክተናል። የጉዳዩ ባለቤት ኤፍሬም በለጠ ይባላል። ከአዲስ አበባ ዩኒቨርሲቲ በ computer science ቅዳሜ ዕለት ተመረቀ። ነገሩ እንዲህ ነው። ለወላጅ እናቱ ወይዘሮ ተዋበች ኮይሻ ሸክምሽ ሸክሜ ነው፣ ቅጠል ሽጠሽ ነው ያሳደግሽኝ በማለት አመስግኗታል። ወጣቱም የለበሰውን ጋውን በማውለቅ ለወላጅ እናቱ በማልበስ እንባ በታጀበ ስሜት ውስጥ በመሆን ስሜቱን ለወላጅ እናቱ በማህበራዊ ሚዲያ አማካኝነት በአደባባይ ማድረስ ችሏል። ታዲያ የፌስቡክ እና የተለያዩ ሚዲያ ተጠቃሚዎችም አጃይብ ነው በማለት ለጓደኞቻቸው እንዲሁም ለሚያውቋቸው ሲያደርሱ ተመልክተናል። ታዲያ እኛም ለውድ ቤተሰቦቻችን ጉዳዩን ለማስቃኘት አሰብን። ተመራቂው በተለይ ስለ ወላጆቹ ሲያነሳ አይጠግብም። እናትና አባቱ ቀንና ሌሊት ሳይሉ ነው እዚህ ደረጃ ላይ እኔን ያደረሱኝ ይላል። ወላጅ እናቱ በተለይ ደግሞ በወገባቸው ያለውን እንጨት ለመሸከም ብዙ ኪሎ ሜትሮችን አልፈው እንደሚሸጡ ቢናገሩም በተለይ አሁን ጊዜ ላይ የማገዶ ዋጋ ከበፊቱ ይሻላል ሲሉ ዘመኑንም የኋሊት ታዝበዋል። በፊት ግን በትንሽ ዋጋ ነበር የምንሸጠው ይላሉ ዘመኑን ወደ ኋላ ሲያስታውሱ። በተጨማሪም ይላሉ ማገዶ በማይሸጥበት ጊዜም እንደሚተዉት ይናገራሉ። ተመራቂው በተለይም ቤተሰቦቼን ለማገዝ የተለያዩ ስራዎችን ሲያከናውኑ መቆየቱንም ተናግሯል። እንዲሁም እንደ ጓደኞቼ ብዙም ጨዋታ ተጫውቼ አላውቅም ሲልም የልጅነት ጊዜውን ያስታውሳል። በተለይም ደግሞ ይላል ወጣቱ፣ እናቴ እንድትጨነቅ ስለማልፈልግ የምርቃት ቀኔ ነገ ነው ሲባል ነው የነገርኳትም ይላል። ምክንያቱም ደግሞ እናቴ እንጨት ሽጣ ድንጋይ ተሸክማ ብዙ ለፍታ ስላሳደገችኝ ይላል። በተለይም ዛሬ ላይ እንዲያምርብኝና አንገቴን እንዳልደፋ የረዳችኝ እናቴ ናት በማለት በአደባባይ መስክሮላታል። ተመራቂ ተማሪው በሰዓቱ አዲስ አበባ ዩኒቨርሲቲ በር ላይ ምን እንደተፈጠረ ወደኋላ ሲያስታውስ እንደሚናገረው ከሆነ እናቴን እንጨት እንድታመጪልኝ ብዬ በነገርኳት መሰረት እንጨቱን ይዛልኝ መታለችም ይላል። በሰዓቱ መልእክቱን ስናገር ወጣቶች ነበሩ ይላል ወደኋላ ነገሩን ሲያስታውስ። በተለይም ይላል ተመራቂው ወጣቶች ወላጅ እናታችሁን ማክበር ይኖርባችኋልም ሲል በ social media ላይ ስሜቱን ማጋራትም ችሏል። ተመራቂው በተለይ ትምህርት በኑሯቸው ዝቅተኛ ለሆኑ ሰዎች አይነተኛ መሳሪያ እንደሆነም ተናግሯል። በተጨማሪም በትምህርት ጎበዝ ከሚባሉ ተማሪዎች ተርታ እንደነበር ገልጾ ከቆይታም በኋላ ግን በተለያዩ ምክንያቶች በትምህርት ወረድ ማለቱንም ያስታውሳል። ተመራቂው በተለይም እናቴ ብዙ ብር እንዲያወጣላት በማሰብ ብዙ ቅጠል ተሸክማ ነበርም ይላል። ታዲያ ይህ አይበገሬ ወጣት ከሊስትሮ እስከ ሸንኮራ መሸጥ ድረስ እንደሰራ በድፍረት ተናግሯል። አይበገሬ ወጣት ከአድማስ ዩኒቨርሲቲ በ business management እንደተመረቀ ተናግሯል። ታዲያ የወላጆቹን ረሃብ ለማስታገስ በማሰብ ባንክ ላይ ተቀጥሮ እየሰራ እንደሚገኝም ተናግሯል።
ወላጅ አባቱም በጥበቃ ሙያና በሸማ ሙያ ላይ እንደሚገኙም ተናግረዋል። አይበገሬ ወጣት እንደሚለው ከሆነ በተለይ ደግሞ የአድማስ ዩኒቨርሲቲ ትምህርቴን ካጠናቀኩ በኋላ በባንክ ተቀጥሬ እሰራም ነበር፣ ምክንያቱም ረሃብ ማስታገስ ስላለብኝ ሲል በሀዘን ስሜት ውስጥ ሆኖ ስሜቱን አጋርቷል። ታዲያ አሁን ላይ በ computer science ከአዲስ አበባ ዩኒቨርሲቲ ተመርቄያለሁም ብሏል። ታዲያ ባስተላለፍኩት መልእክትም በጣም ደስተኛ ሆኛለሁም ይላል። በመልእክቱም ብዙ ሰዎች ደስተኛ እንደሆኑ በስልክ ደውለውም አጋርተውኛልም ብሏል። ምክንያቱም የሰውን አስተሳሰብ እንድቀይር በመሞከሬም ደስተኛ ነኝ ሲልም ተናግሯል። ወጣቱ በተለይም ደግሞ የቅጥር ስራ እንደማይፈልግም ተናግሯል። ምክንያቱም ደግሞ በአንድ ስራ ላይ ወሰን መሆን ስለማልፈልግ ነውም ይላል። በተለይም ደግሞ ማንኛውም ሰው ታታሪ ሆኖ ቢሰራ አመርቂ ውጤት ማምጣት ይችላልም ብዬ ስለማስብ ነው ይላል። ታዲያ ወጣቱ ጎበዝ መሆን እንዳለበትም መልእክቱን አስተላልፏል። ታዲያ ወጣቱ ጎበዝ መሆን እንዳለበትም ከተለያዩ ሚዲያዎች ጋር ባደረገው ቃለ መጠይቅ አስታውቋል። ይህንን አጭር መልእክት የተመለከቱ የማህበራዊ ሚዲያ ተጠቃሚዎችም የተለያዩ ስራዎች እንዲሁም እገዛ እንደሚያደርጉለት ቃል ገብተውለታል። ከነዚህም መካከል የዛይራይድ መስራችና ባለቤት የሆኑት አቶ ሀብታሙ አንዱ ሲሆኑ ሌሎችም ስራ እንደሚሰጡትም ቃል መግባታቸው የሚገለጽ ነው።
ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ። Ethio Nagari is an online media platform for your genuine news sources, fact-checking, bids and vacancy in Ethiopia and abroad. Subscribe our YouTube channel. For more information, please visit our website ethionegari.com.